የኦሮሚያ ህዝብ ሆ ብሎ ወጣ። ህዝቡ አሁን ነቅቷል። ሰላም ውድ የዩቲዩብ ተመልካቾች፣ ዛሬም ደግሞ በዩቲዩብ ቪዲዮ ወደ እናንተ ተመልሼ መጥቻለሁ። Like፣ share እንደዚሁም subscribe እያደረጋችሁ ደወል ምልክቷን እንድትጫኑ በልዑል እግዚአብሔር ስም እጠይቃለሁ። እንግዲህ በትናንትናው ዕለት በተለያዩ የኦሮሚያ ክልሎች ታላቅ ሰልፍ ተካሂዶ ነበረ። እንግዲህ ለሀገራችን ሰላምን ፍቅርን ተመኝቷልና እስቲ እነሱን ቪዲዮዎች ተመልክተን እንመለስ።
የኦሮሚያ መንደሮች በአሁን ሰዓት ሰላምን ተጠምተዋል። በዛሬው ዕለት በኦሮሚያ በተለያዩ ክልሎች ላይ ሰልፍ ወጥቷል። ሰልፉ ላይ Qe'een Oromoo nagaa dheeboteera፣ ይህ ማለት የኦሮሚያ አካባቢ ሰላም ጠምቶታል ነው የሚለው። በሰልፉ ላይም አባገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶች በተገኙበት እባካችሁ ሰላም ስጡን፣ ሰላም ጠምቶናል በማለት ሰልፍ ወጥተዋል።
Qe'een Oromiyaa nagaa dhabeera። ይሄ ማለት የኦሮሞ መንደሮች ሰላም አጥተዋል ማለት ነው። ዛሬ በኦሮሚያ በተለያዩ አካባቢዎች እንግዲህ ሰላማዊ ሰልፍ ሲደረጉ ውለዋል ማለት ነው። ይህም ሰላማዊ ሰልፍ እንግዲህ የተደረገበት ምክንያት ሰላም ታጥቷል። ኦሮሚያ ውስጥ በተለያዩ ኃይላት እንግዲህ የተነሱ የተለያዩ ግጭቶች ህዝቡን ሰርቶ እንዳይውል ብቻ ሳይሆን በልቶ እንዳያድር እንኳን እያረጉት ይገኛሉ። ሰው ከዚህ ዘመድ እንኳን ቢሞትበት ሄዶ መጠየቅ አይቻልም። ስለዚህ የተለያዩ አካላት ወደ ሰላም መጥተው ለኦሮሚያ ሰላም ስጡ፣ ለመንደሮቻችን ሰላም ስጡ። Qe'ee Oromiyaa nagaan dhabameera, kanaafuu nagaa nuu kennaa maaloo።
ምስኪን የአማራ ገበሬ፣ ምስኪን የአማራ ገበሬ አርሶ ላበላ፣ አርሶ ላበላ፣ ይህ አይገባውም፣ ይህ አይገባውም።
እኛ ኦሮሞች አማራን እንወዳለን፣ ትግሬን እንወዳለን፣ ደቡብን እንወዳለን።
ገዳችን የኦሮሞ ሕዝብ ነው። ገዳችን የትግራይ ሕዝብ ነው።
በዛሬው ዕለት በኦሮሚያ ክልል በርካታ የተባሉ ሰላማዊ ሰልፎች እየተደረጉ መሆኑን እየሰማን እንገኛለን። በምዕራብ ሸዋ፣ በምስራቅ ሸዋ፣ በቄለም ወለጋ እንደዚሁም ደግሞ በሌሎች የተለያዩ አካባቢዎች ህዝቡ ወደ አደባባይ ወጥቶም ሰላም እንፈልጋለን እያለ ይገኛል። እነዚህ ሰላማዊ ሰልፎች ታዲያ አባገዳዎች፣ ሀደ ሲንቄዎች እንደዚሁም የሃይማኖት አባቶችን ጨምሮ የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆንም የሰላም እጦት ሊበቃን ይገባል፣ ከዚህ በላይ ሰላም ማጣት የለብንም፣ ሰላምን ለመመለስ መሞከር መሰልጠን ነው፣ ሰላማዊ ህይወታችንን እንፈልጋለን የሚሉና ሌሎች መልእክቶች በእነዚህ ሰልፎች ላይ ተላልፈዋል። ሰልፈኞቹም ታዲያ Qe'een Oromoo nagaa dheeboteera ሲሉ የኦሮሞ ህዝብም የኦሮሞ አካባቢዎች ሰላምን ተጠምተዋል፣ ሰላምን አጥተዋል የሚሉ መልእክቶችን አስተላልፈዋል። መልካም ቀን።
ዛሬ በኦሮሚያ ክልል የተለያዩ አካባቢዎች ሰላማዊ ሰልፍ መካሄዳቸው ተሰምቷል። ሰላምን ለማጽናት በሚል መሪ ቃል የተካሄደው ሰላማዊ ሰልፍ በምዕራብ ሸዋ፣ ምስራቅ ሸዋ፣ ቄለም ወለጋና የአርሲ ዞኖች ነው ተብሏል። የክልሉ ኮሚኒኬሽን እንደገለጸው በህዝባዊ ሰልፉ ላይ አባገዳዎች፣ ሀደ ሲንቄዎች፣ የሃይማኖት አባቶችና የተለያዩ የህብረተሰብ ክፍሎች የተሳተፉ ሲሆን በሰልፉም በሰላም እጦት ምክንያት የህዝብ ስቃይ ሊቆም ይገባል፣ ወደ ሰላም መምጣት መሰልጠን ነው የሚሉ መልእክቶችም ተላልፈዋል።
እንግዲህ ሀገር ስትኖር ነው ሃይማኖት ሊኖር የሚችለውና ትልቅ መልእክት ነው የተስተላለፈው። እንግዲህ የሚመለከተው አካል ይህን እንደሚመለከት ተስፋ አደርጋለሁ ማለት ነው። ለሀገራችን ሰላምን ፍቅርን ተመኘን፣ ለህዝቧም እንደዚሁ ሰላምን ተመኘን ማለት ነው። እስቲ ቀጣይ ቪዲዮዎችን ተመልክተን እንመለስ።
የመቃብር አፈር seriously፣ በእውነት እንዳየሁት በጣም ነው የደነገጥኩት። የመቃብር አፈር የክርስቶስ ኢየሱስ ደም ጋራ ተነጻጽሮ ያድናል ይባላል።
ብዥታ ለመፍጠር መሞከርሽ ጥሩ ነው፣ ግን ኦርቶዶክሳውያን ብዥ አይልባቸውም። ምክንያቱም ከእናንተ በላይ ወንጌል ወንጌል ብለው ሳይሆን ወንጌልን አንብቦት ስለሚያውቁ ማለት ነው። አሁን በአንቺ ቤት የመቃብር አፈር ብለሽ ድህነትን በማጋጨት በቃ ሌላ ነገር የፈጠርሽ መስሎሻል። አላዋቂነትሽን ያሳየሽን። በመጀመሪያ ደረጃ ድህነት እንኳን ምን አይነት እንደሆነ፣ ስንት አይነት እንደሆነ፣ ምን አይነት ድህነቶች እንዳሉ አላዋቂነትሽን፣ የአምላካችንና የመድኃኒታችን የኢየሱስ ክርስቶስን ደም ከፍጡር ጋር ማወዳደርሽ፣ ለዛውም ከአፈር ጋር፣ የእሱን ደም ከአፈር ጋር ማወዳደርሽ በጣም አላዋቂነትሽን ነው የሚያሳየውና በነገራችን ላይ መቃብር በማለትሽ ትልቅ ብዥታ ምናምን አልተፈጠረብንም። ምክንያቱም በመጽሐፍ ቅዱስ ላይ ሁለተኛ ነገሥት ምዕራፍ 13 ቁጥር 21 ላይ ኤልሳ ከሞተ በኋላ ሬሳ የሞተ ሬሳን የኤልሳ አጥንትን የሞተው የኤልሳን አጥንትን በነካ ጊዜ እንደቆመና እንደዳነ መጽሐፍ ቅዱሳችን ስለሚነግረን የጻድቃን ጸሎትና የቅዱሳን ቃል ኪዳን ደግሞ ትልቅ ተአምራት እንደሚያደርግ ስለምናውቅ ምንም አልመሰለንም። ግን ለአንቺ ለእህቴ አንድ ምክር ልምከርሽ። የጌታችን የመድኃኒታችን የኢየሱስ ክርስቶስን ደም ከፍጡር ጋር አታወዳድሪ። ኦርቶዶክሳውያን ማወዳድሮት የማያውቁ ወደፊትም አያወዳድሩትም። ድህነትም በሁለት ይከፈላል። የስጋ ድህነት አለ፣ የነፍስ ድህነት አለ። እኛ በአባታችን በአቡነ ሐራ ከካንሰር ዳንን ማለት የዘላለም ሕይወትን አገኘን ማለት አይደለም። ግን ከካንሰር ከደዌ ድነናል። ይሄ ደግሞ የጻድቅ ሰው በስራዋ ተአምርን እንደምታደርግና ድንቅን እንደምታደርግ የያዕቆብ መልእክት ምዕራፍ 5 ላይ ተጽፎልሻል። ስለዚህ አላዋቂነትሽን አጉልተሽ አትናገሪ። አፍ ሲከፈት ጭንቅላት ይለካል። ስለዚህ መጀመሪያ ወንጌል አንብቢ። የሞተ አስከሬን እንኳን በጻድቁ በኤልሳ አጥንት ተነስቷል። ስለዚህ ወንጌል ወንጌል አንብቢ። ድህነትን በመጀመሪያ እንዴት እንደሆነ በደንብ በደንብ አንብቢ። ይሄ ቪዲዮ copy link፣ share በደንብ ይደረግ፣ ለሁሉም ይድረስ።
እንግዲህ ቪዲዮ እንደተመለከታችሁ ነው። ቅዱሳን አባቶቻችንን በየቦታው እየተናገሩ ይገኛሉ። እኔ እኮ ግርም የሚለኝ እናንተ ነቢያት የምትሉት ሰው ከብብቱ ላቡን አድርጎ ሲሰጣችሁ እየተመገባችሁ እየጠጣችሁ አላየንም? እናንተ ነብይ ወይም ፓስተር የምትሉት ሰው በካራቴ ሲረግጣችሁ አላየንም? አይተናል። እና አቡነ ተክለ ሃይማኖት፣ እና አቡነ ሀብተ ማርያም፣ እና አቡነ እጨጌ ዮሐንስ ያደረጉት ተጋድሎ እኮ ማለት ነው ተነግሮ ራሱ እኮ አያልቅም እኮ እነዛ ቅዱሳን አባቶቻችን። እባካችሁን እባካችሁን ባንናናቅ ይሻለናል። እባካችሁን። ሲጀመር እናንተ የዚች የቅድስት ቤተክርስቲያን parasite ናችሁ። ቅድስት ቤተክርስቲያናችንን መልቀቅ አትፈልጉም። መከተል እንደማትፈልጉት ሁላ ከቅድስት ቤተክርስቲያናችን ራስም እንድትወርዱልን እንፈልጋለን። በቃ እንዴ ስንት ነገሯን ዘረፋችሁ። መዝሙሯን፣ አስተምሮዋን፣ ንዋየተ ቅድሳኗን፣ ከበሮዋን፣ ጽናጽኗን ያልዘረፋችሁት ነገር እኮ የለም። እባካችሁ በቃ የራሳችሁ ነገር ይኑራችሁ። እስቲ ቀጣይ ቪዲዮዎችን ተመልክተን እንመለስ። እንግዲህ ባሳለፍነው ሳምንት የጽጌ የመጨረሻው አዳር ነበር። ወጣቶች እንደዚሁም ህፃናትን አይታችኋል። እንግዲህ እንደነዚህ አይነት ወጣቶችን ያብዛልን፣ በእድሜ በጸጋ ይጠብቅልን። ህፃናት እንግዲህ የወደፊቷ የኦርቶዶክስ ተተኪዎች ናቸውና በእድሜ በጸጋ ይጠብቅልን። በጣም ደስ ነው የሚሉት፣ እግዚአብሔር ምስክሬ ነው። በጣም ነው ደስ የሚሉት።
እንግዲህ ዛሬ ህዳር 6 ነው። እንግዲህ የመጨረሻው የጾሙ ማብቂያ ላይ እየደረስን እንገኛለን። የተዋሕዶ ልጆች እንግዲህ የእመቤታችንን ስደት እንግዲህ ከአንድ ወር በላይ ጾመናል ማለት ነው። በጣም ደስ የሚል ጾም፣ የበረከት ጾም ነው ብዬ አስባለሁ። በጣም ነው የምወዳችሁ፣ በጣም ነው የማመሰግነው። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩ።